ህይወታችን ላይ ማለት ነው እግዚአብሔር ያለው፣ ፈጣሪያችን ያለው ይሆናል። አሰብን፣ ፈረጥን፣ ተነሳን፣ ቁጭ አልን፣ ብድግ አልን፣ በህይወትሽ ላይ ምንም ምንም የምትለውጪው ነገር የለም። ይሄን ማለት ግን እጅሽን አጣጥፈሽ ቁጭ ብለሽ እግዚአብሔር ያለው ይሆናል ማለት አይደለም። አንቺ ማድረግ ያለብሽን ነገር ታደርጊያለሽ። ከዛ ውጭ ማለት ነው የግድ ሰማይና ምድር ካልተጣበቁ ብለሽ አካኪ ዘራፍ ብትይ እግዚአብሔር ካለው ውጭ በታምር ማለት ነው ሰው ይለፋል ይለፋል፣ ግን እግዚአብሔር ካልተጨመረበት ምንም ለውጥ አይመጣም። ስለዚህ ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መንካት አትርሱ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ዛሬም እንደተለመደው ገንቢ የሆነ አስተያየታችሁን ከታች እየሰፈራችሁ እኔንም ሌሎችን ማስተምሩ እንደዚህ እያደረጋችሁ ያላችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ ፍቅራችሁን እንድትገልጹልኝ እፈልጋለሁ። Share በማድረግ ማለት ነው። Share የምትለዋ ላይ ነክታችሁ ኮፒ እያላችሁ በ Messenger፣ በ Viber፣ አሁንም በጣም ብዙዎች በ Viber እና በ WhatsApp በ Messenger እንደምታደርጉልኝ ያሳየኛል። እዚህ ጋር አስገባላችኋለሁ። እያደረጋችሁልኝ ያላችሁ እጅግ አድርጌ አመሰግናለሁ። ዛሬም share እንድታደርጉልኝ እፈልጋለሁ። ይሄ ለምን ለብዙዎች የሚጠቅም ቪዲዮ ስለሆነ ዛሬ ይዤላችሁ የመጣሁት ለረዥም ጊዜ ሞክሬ ይዤላችሁ እመጣለሁ ብዬ በየቪዲዮዬ ስናገር የነበረው የሽበት ያኛው መጀመሪያ የዛሬ 2 ወር ምናምን አቆምኩት እና ጸጥ ያልኩት ስለ አልሰራልኝ ነበረ። ከዛ በመሀል search አድርጌ ሌላ መሞከር ነበረብኝ እና ሌላ ይዤላችሁ መጣሁ። እየሞከርኩ የነበረውን ያልተሳካልኝም ያልኳችሁን ልንገራችሁ። ያገኘሁት ከ YouTube ላይ ነበረ። የውጭ YouTuber ኦች ሲሰሩት ቀይ ሽንኩርት በኮልጌት ነበረ እና ሞከርኩት። አንድ አራት ጊዜ ሞከርኩት። እንደውም ምን አደረገብኝ? የፊት ፀጉሬ እንዲህ የመሰባበር እና በጣም እንደዚህ ሽቦ አደረገብኝ። ግን እንደምንም ብዬ መልሼዋለሁ። ከዛ አቆምኩት። ለዛ ነው ይዤላችሁ ያልመጣሁት። ዛሬ በጣም ድንቅ የሆነ የእውነት ማለት ነው ለሽበት ብቻ ሳይሆን ይሄ ፀጉራችሁ የተሰባበረባችሁ አላድግ ያላችሁ በጣም በጣም ፍቱን የሆነ ነገር ነው ይዤላችሁ የመጣሁት። እውነት ሞክሩት። በተለይ የምታገኙ ልጆች እኔ እገፋፋችኋለሁ ሁሉ እንድትሞክሩት ማለት ነው። በጣም አሪፍ ነው። ምን መሰላችሁ? የጓቫ ቅጠል፣ ጓቫ ቅጠል ታውቃላችሁ? እሱ fresh ኡን የምታገኙ ካላችሁ fresh ኡ በጣም በጣም አሪፍ ነው። የማታገኙ ካላችሁ ደግሞ ይኸውላችሁ አማዞን ላይ አለ። እንደዚህ ለእኔ የመጣልኝ ስምንት piece ነው። እንደዚህ ነው ታሽጎ የሚመጣው። ይኸውላችሁ እንደዚህ ቅጠሉን ልክ ሀገር ቤት ቋንጣ እንደሚመጣው እንትን አድርገውት ማለት ነው። ስምንት ነው የመጣው። ግን አንዷ ይች piece ለሁለት ጊዜ ነው የምጠቀማት፣ አንዷን ማለት ነው። ለረዥም ጊዜ ይሆናችኋል። ከዛም በላይ ማለት ነው። ያው ለፊት ለፊት ብዙ የሌለባችሁ ለፊት ለፊት ብቻ ስለሆነ እውነቱን ለመናገር ለፀጉርም አችሁ በጣም አሪፍ ነው። ይሄ እውነት እኔ ለፀጉሬ በጣም ተስማምቶኛል። እና ምን አደረኩት መሰላችሁ? አሁን አሳያችኋለሁ። እዚህ ጋር ላሳያችሁ ብዬ ነው። እንደዚህ አሁን ይሄ ግማሹ ነው አደረኩኝና ፈጭቼዋለሁ። ለምን ግማሹን ፈጭቼዋለሁ? እዚህ አሳያችኋለሁ። ስለዚህ አማዞን ላይ አለላችሁ የጓቫ ቅጠል፣ እሱን ነው ዛሬ ማለት ነው የምንጠቀመው። በጣም አሪፍ ነው። አሁን እንዴት እንደማዘጋጅና እንዴት ደግሞ እንደምንጠቀም እናያለን ማለት ነው። የትም ሳትሄዱ ተከታተሉ። ይኸውላችሁ እዚህ ጋር እንደምትመለከቱት ይሄን ቅጠል አድርቄው ፈጭቼዋለሁ። አሁን አሳያችኋለሁ። ይሄንኛውን መጀመሪያ ምን እናደርጋለን መሰላችሁ? የሚያስፈልገን እዚህ ጋር የወይራ ዘይት ካላችሁ ግን የጥቁር አዝሙድ ዘይት ብታገኙ በጣም አሪፍ ነው። ካልሆነ ግን olive oil organic extra virgin የሆነውን እሱን እንጠቀማለን ዛሬ ማለት ነው። Vitamin E ካላችሁ ጨምሩ፣ ከሌለ የለም ነው። አሁን ይኸውላችሁ እዚህ ጋር ፈጭቼዋለሁ። አልነፋሁትም። ለምን ግን እንድታዩት ማለት ነው። ውስጡ የሆነ አሰር የሚመስል ነገር ይወጣዋል። አሰር ታውቃላችሁ አይደል? ጭድ የሚመስል ነገር የሆነ ምን ልበላችሁ ይወጣዋል። እሺ፣ ለዛ ነው እንድታዩት ማለት ነው። ሲፈጭ ኋላ እንደዚህ ሆነ ምናምን እንዳትሉኝ።
ይሄ ራሱ ይሄ ግማሹ ነው፣ የአንዷ ግማሽ ነው። ብዙ ነው ይሄ ራሱ ማለት ነው። አያችሁት? እንደዚህ ሆኖ ነው እንትኑ የሚወጣው። አያችሁት? ይሄ ስትነፉት ልክ እንደዚህ ይወጣል ማለት ነው። አሁን ምን እናደርጋለን መሰላችሁ? እኔ ላሳያችሁ እንጂ ሙሉውን አድርገዋለሁ። ይሄንን አስቀምጣችሁ አንድ ጊዜ ያዘጋጃችሁት ለአንድ ሳምንት ይሄን የፊት ለፊታችሁን ግማሹን ካደረጋችሁ በኋላ ከፈለጋችሁ እንደዚህ አድርጋችሁ ይችን ቋጥራችሁ ማስቀመጥ ትችላላችሁ። ካልሆነ ግን እንደዚህ ከውህዱን ከሰራችሁ በኋላ እንዳይነፍስበት አድርጋችሁ ማስቀመጥ ትችላላችሁ። ለምን ውሃ የሚባል ነገር ካልነካው ምንም ችግር የለውም፣ ውጭ የምታስቀምጡት ማለት ነው። አሁን ይሄው እንደዚህ እናደርግና ይቺ አስቀምጣታለሁ እኔ ሙሉን ሳልሰራ ዱቄቱን ባስቀምጠው ይሻለኛል ማለት ነው። ይሄን ሞቅ ማድረግ አለባችሁ። አይተን እንጨምርበታለን ማለት ነው። ከወፈረብን እንደዚህ እያደረጋችሁ እንዳይቀጥንባችሁ። በጣም አሪፍ ነው፣ ተጠቀሙት። እንዳልኳችሁ ተፈጥሮ ማስቆም አይቻልም። ይሄ ሽበት የነበረባችሁን ሽበት ሳይሆን የሚያጠፋው እንዳይዛባ ሽበቱ እንትን እንዳይል ማለት ነው፣ እንዳይበዛባችሁ ያደርግላችኋል። በተለይ ይሄ ለፊት ለፊት ፀጉራችሁ ለተሰባበረባችሁ ምን ልበላችሁ በጣም አሪፍ ነው። እንግዲህ ሁላችሁም አያችሁት እንዴት አይነት ነገር color እንደሚኖረው። ይሄንን fresh ኡን ቅጠሉን የምታገኙ ከሆነ ቅጠሉን ደግሞ የበለጠ አሪፍ ነው። እሺ፣ እና እኔ እንዳልኳችሁ fresh ኡን ስላላገኘሁኝ ከዛ አማዞን ላይ ያለላችሁ አማዞን ላይ መግዛት ትችላላችሁ። በጣም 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 አሪፍ ነው። እኔ ወድጀዋለሁ። በደንብ እንትን በሉት። ትንሽዬ ጨምርበታለሁ። ትንሽ ከዛ ያው ሽበቱ ያለበት ቦታ ላይ ይሄንን እንቀባለን ማለት ነው። ከተቀባችሁ በኋላ ማለት ነው ከ30 እስከ 40 ደቂቃ ፀጉራችሁ ላይ ብታቆዩት ምንም ችግር የለውም። ከዛ ለብ ባለ ውሃ ማለት ነው፣ ይሄ ብርዱን በለቀቀ ውሃ በሚመቻችሁ እናንተ በምትመርጡት እንትን ሻምፖ ወይም conditioner እንደምትጠቀሙት ማለት ነው መጠቀም ትችላላችሁ። ሌላው ማለት ነው የተለያዩ የፀጉራችን ከታጠብን በኋላ የምንቀባው ብላችሁኛል። እኔ የተለያዩ ነገሮችን እንደዚህ ውህድ ከቅባቶችን ቪታሚኖችን አድርጌ ነው የምሰራው እና እሱን እንዳሳያችሁ የምትፈልጉ ከሆነ እና ደግሞ share የምታደርጉልኝ ከሆነ አሳያችኋለሁ ማለት ነው። እንደዚህ አድርገን አሁን እንዴት እንደምሞክረው ላሳያችሁ፣ ከዛ እንሰነባበታለን ማለት ነው። ይኸውላችሁ ፀጉሬ እግዚአብሔር ይመስገን ለሁለት ለመሰራት በቃ። ትናንትና ንጹህ መሆን አለበት። ሌላው ሳልነግራችሁ የቀረው ፀጉራችሁ ታጥቦ ንጹህ መሆን አለበት። ንጹህ ንጹህ ፀጉር ማለት ነው። ታጥቤ ነው ትናንትና ለሁለት የሰራሁት። አሁን እኔ ሽበቱ ያለ እዚህ ጋር ነው ብያቸዋለሁ፣ ግን ለዚህም ስለሚጠቅም እቀባዋለሁ። ምንም ችግር የለውም። እሺ፣ እንዳልኳችሁ ለፊት ለፊቴ ይችን ድብን አድርጌ ነው የምቀባት። እንደዚህ አድርጋችሁ እፍን አድርጋችሁ ከ30 እስከ 40 ደቂቃ ቆይታችሁ ታጠቡት። በጣም አሪፍ ነው። እሺ፣ የኔ እዚህ ጋር ነው ያለው። ያው ደጋግሜ ስለተቀባሁት አሁን የለም። እሺ፣ እንደዚህ አድርጌ እጨርሳለሁ እኔ። እሺ፣ አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ሞክሩት። ታዲያ እንደዚህ ፀጉራችሁ መሰባበር ሲያቆም፣ ሽበቱ ባለበት ሲቆምላችሁ መጣችሁ ንገሩኝ። Please share አድርጉ፣ like አድርጉ እንኳን አልልም። ማለት like አድርጉ ስል like እያደረጋችሁ አይደለም። አንዳንዶች ታያላችሁ፣ ግን like አታደርጉም።
Like በነገራችን ላይ like ተደረገም አልተደረገም አንድ like እንኳ ብቻ ቢኖር ዩቱብ መክፈሉን አያቆምም እና like ብታደርጉ ለእኔ ሞራል ነው እንጂ ሌላ ምንም የሚያገናኘው ነገር የለም። ደስ ካላችሁ like አድርጉ፣ ደስ ካላላችሁ ደግሞ አታርጉ ማለት ነው። ይሄው እንደዚህ አድርጌ ተቀብቼዋለሁ፣ ግን እጨርሰዋለሁ ማለት ነው። ልሰነባበት እናንተ ጋር ብዬ ነው። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያን ኤርትራ ምድር እግዚአብሔር ይባርክ ይጠብቅ። ሰላሙን እንዲባላችሁበት እወዳችኋለሁ። Bye bye።